አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ያው ዛሬም በቪዲዮ መጥቼላችኋለሁ። ዛሬ የምገኘው እህታችን ሉባባ ቤት ነው። እህታችን ሉባባ ቤት የመጣሁበት ምክንያት ምንድነው? የሶስት ሰው እቃ የምጭነው አለብኝ ማለት ነው። አንደኛ ወደ ቁሼ፣ ሁለተኛ ደግሞ ወደ አዲስ አበባ፣ ሶስተኛ ደግሞ ወደ ሳንኩራ አለም ገበያ። እንግዲህ ታውቁታላችሁ ብዬ ተስፋ አደርጋለሁ። እነዚህ ሶስት እቃዎችን እንዴት አድርጌ እንደማሽጋቸው አሳያችኋለሁ። በእርግጥ የሳንኩራ አለም ገበያው ራሴ ሄጄ ነው አድርሼ የምመለሰው። ወላኪን የአዲስ አበባውና የቆሼውን እቃ ግን በመኪና ነው የምልክላቸው ማለት ነው። ታዲያ ይህ በሰው የምልከው እቃ አንድ ነገር እንዳይሆን እንዳይሰበር በስነ ስርዓት በአግባቡ እኔ ራሴ እንዳደረስኩት ሆኖ እንዲደርስ፣ በዛውም ደግሞ ቤተሰቦች ደግሞ እቃው ከደረሳቸው በኋላ የውጭ ሀገር እቃ መስሏቸው አሽገው እንዲለቁት እንዳይነካኩት፣ ከውጭ ሀገር የመጣ እቃ መስሏቸው እንዳይነካኩት። ምክንያቱም የእህቶቻችን የራሳቸው እቃ ነው። እህቶቻችን ከውጭ ሀገር መጥተው ራሳቸው ሊጠቀሙት የሚፈልጉት እቃ ስለሆነ ማለት ነው። ያው አንዱ እቃ ብቻ ነው የቤተሰብ። አዲስ አበባ ምልከው እቃ በእርግጥ የቤተሰብ ነው፣ surprise surprise እቃ ነው እና እንደዚህ ነው የምላችሁ። ምክንያቱም ካሁን በኋላ ብዙ ልጆች አላችሁ ለረመዳን ለተለያየ ዝግጅት ቤተሰቡን surprise ማድረግ የምትፈልጉ እና እንደዚህ አይነት ራቅ ያለ ቦታ እኔ ባልሄድ እንኳን እንዴት አሽጌ እቃችሁን እንደምልክላችሁ አሳያችኋለሁ ማለት ነው። አብራችሁ ይቆዩ። በዚህ አጋጣሚ ምናልባት የእቃዎቹን ዋጋ ማወቅ የምትፈልጉ ነገር ከሆነ ያው እናሳውቃችኋለን። ምንም ችግር የለውም። ሰርተናል። በቀደም እቃ ከተወደደ በኋላ
አንድ ዙር ሰርተናል።
አንድ ዙር ሰርተናል። ኢንሻአላህ ደርዘኑ 500 ብር ነበር የምገዛላችሁ አይደል? አሁን ግን ደርዘኑ 700 ብር ወጥቷል ማለት ነው። የኑሮ ውድነት እንግዲህ አልሐምዱሊላህ። እንደዚህ እናነሳዋለን። እንደከና የምታዩት ትልቅ የሚባለው ስፍራ ነው፣ ግን ከዚህ በልጥም አለ። ባለ 1 ሜትር ነው።
ይሄ ሜትር በ80 ነው። ያ ሜትር ይሄ ሜትር በ80፣ ያ ሜትር በሜትር።
ሜትር በሜትር ማለት ነው። ከዚህ ይበልጣል ማለት ነው። በዚህ መልኩ አሁን ካርቶን እናስገባለታለን ከስር። ይሄንን ካርቶን እንከድነዋለን። ይሄ አዲስ አበባ የሚሄደው እቃ ነው። በእንደዚህ አይነት መልኩ እንደ ካርጎ እቃ አሽገነዋል ማለት ነው። ገና አሁን ደግሞ በገመድ እንጨምርለታለን በደንብ እንትን እንዲህ እንዳያጠራጥር ማለት ነው። መንገድ ላይ እንዳይፈታ እንዳይወድቅባቸው ምናምን እንዳያጠራጥር በገመድ እናስረዋለን። እዚህ ጋር ጀበና አለ። ጀበናው ግን እዚህ ውስጥ አይገባም፣ ምክንያቱም ሊሰበር ስለሚችል ጀበናው በእጅ ተይዞ ነው የሚሄደው ማለት ነው። ያው እንደምታዩት የሀገራችን የባህል ጀበና ማለት ነው፣ የጉራጌ። ይሄ ነገ ወደ አዲስ አበባ የሚላከው እቃ ነው ማለት ነው። ያው እንደምትመለከቱት እንደዚህ አይነት መንገድ መልኩ ታስሯል ማለት ነው። በቃ አሁን የፈለገባት መድረስ ይችላል። አሁን ደግሞ ሌላኛው ካርቶን እናዘጋጃለን። አብራችሁ ቆዩ። ይሄ ደግሞ የሁለተኛ እህታችን እቃ ነው። የሁለተኛው እህታችን እቃ ነው። አሁን የሁለተኛው እህታችን እቃ ወደ ቆሼ የሚሄደው እቃ ነው ማለት ነው። እሱንም አሁን በካርቶን አስገብተን እናዘጋጀዋለን ማለት የዚህኛው እህታችን ደግሞ እሷ ውጭ ሀገር ነው የምትኖረው፣ ለመምጣት እቅድ አላት። ግን ስትመጣ እራሷን ልትጠቀመው ነው የምትፈልገው። ስለዚህ ያው ለቤተሰቡ ስላልሆነ በደንብ አድርገን እናሽግላታለን ማለት ነው። ያኛው እንኳን ያው ለቤተሰብ surprise የሚደረግ እቃ ነው ማለት ነው። ለአመት በዓል እዚህ ጋር እንደምትመለከቱት ፈንዲሻ ረከቦት አለ። ውስጡ ላይ እቃዎች አሉት ማለት ነው። የራሱ ራሱ የቻለ እቃ አለው። እሺ፣ እዚህ ሻይ ቡሾች በጣም ነው የጨመሩት። ስንት ናቸው?
300 ብር ነበረ።
የዛኔ ስንት ነበር የገዛናቸው? ምስገዛ
300 ብር፣ የእሷ 350 ነው።
የ350
አሁን 400 ብር ገብቷል። በ300
አሁን 400 ብር ነው። በጣም ውድ ነው። ያው እንደዚህ ነው ማለት ነው። ደርዘን ነው። ደርዘኑ በ100 ብር ነው። ግማሽ ደርዘን 400 ብር፣ ደርዘኑ 800 ብር። ይሄ የብፌ ዕቃ ነው። 771 ነው። አነስ የሚለው አነስተኛው ነው።
አዎ፣ ይሄ አነስተኛው።
ይሄ አነስተኛው ነው። 850 ብር የሚገዛው ነው። ያኛው ደግሞ ተለቅ የሚለው አለ 772፣ ትንሽ ነገር ከዚህ size የሚጨምር።
950 ነበረ፣ አሁን
950፣ አሁን 1000 ብር ገብቷል ያኛው ማለት ነው። ይሄ ደግሞ ያው ብረት ሰርቪስ ነው እንግዲህ ብዙ ታውቁታላችሁ። ያስገባታል። ይሄኛው ይሄ ፌርሙዞች አሉ። ሌላ ደግሞ እዚህ የምግብ እንትን ነው፣ የምግብ ማሞቂያ ወይም ደግሞ የምግብ ማቅረቢያ፣ ይሄ የወጥ ማውጫ ማለት ነው። ሰው ፊትም ማቅረብ ይቻላል። ይሄ ነገር እንደዚህ ነው ማለት ሶስት ናቸው። ክዳኑ ያው አልተገጠመም ነው። ያው እዚህ ጋር እንደምትመለከቱት ይሄ የክዳኑ መያዣ ነው። ይሄ መስታወት ነው። እንደዚህ አድርጋችሁ ወጡ ብታቀርቡት ውስጡ ላይ ምን አይነት ወጥ እንደሆነ ያስታውቃል ማለት ነው። ወጡንም በዚህ በየአይነት ወጦች እንግዳ እንኳን መጥቶባችሁ ላቅርብ ብትሉ ያው በዚህ ማቅረብ ትችላላችሁ ማለት ነው። ዋጋቸው ስንት ነበር ነው?
ይሄ 1100 ብር ነበር። አሁን 1250 ብር።
አሁን 1250 ብር ነው። እኛ ግን የገዛነው ጊዜ 1100 ብር ነበር። 1100 ብር የተገዛው አሁን ግን 1250 ብር ገብቷል ማለት ነው። እቃ በጣም ነው እየጨመረ ያለው። እኔ እቺ እህታችን እቃዋ በፊት ነው የገዛውላት፣ ግማሽ እቃ ገዝቼላት ከዛ ግማሽ እቃዋ ደግሞ ያው ብር እስክልክ ድረስ ጠብቂኝ ብላኝ አሁን ብር ልካ ትንሽ የቀሯትን እቃ አሟልቼላታለሁ። እነሱም ምንድናቸው ብትሉኝ ይሄ መሶብ በኋላ ላይ ብር ልካ ያሟላሁላት እቃ ይሄ መሶብና ላቀች ምጣድ እና ሀብባ፣ አረብ ሀገር ላይ የምግብ ማሞቂያ ብለን የምንለው ማለት ነው። ይሄ ምግብ እንዳይቀዘቅዝ የምንጠቀመው ወይም ደግሞ ሀብባ የምንለው ማለት ነው አረብ ሀገር ላይ። ይሄ የገዛሁለት ሁለት ብቻ ነው፣ ትንሹና መካከለኛው። ሁለቱ አንድ ላይ 1400 ብር ነው የገዛሁት ማለት ነው። ሶስት ከሆነ ግን 1900 ብር ነው። ሶስቱ 1900 ብር ነው።
ይሄኛው ደግሞ የገዛውላት 1400 ያው ለሷ 1400 ብር የተገዛላት ያው በፊት ዋጋ ነው እንጂ አሁን 1600 ብር ገብቷል ማለት ነው። ያው በፊት ስለተነጋገርኩላት ነው በ1400 ብር የተሰጣት እንጂ አሁን ጨምሯል።
እና ሳሩ ስፍራ አለ እዚህ ጋር።
እና እዚህ ጋር እንደምትመለከቱት የሳሩ ስፍራ አለ። የምግብ ስፍራ 2 ሜትር ነው። የምግብ ስፍራ 2 ሜትር በእንደዚህ አይነት መልኩ አለላት ማለት ነው። እና ይሄ ነው እቃዋ። እዚህ ጋር ያው ሀባዎች አሉ፣ አሳይቻችኋለሁ። አንዱ ትልቁ አንዱ ደግሞ ትንሹ ለየብቻቸው አድርጌ በፌስታል ቋጠራቸዋለሁ እንትን እንዳይሉ ማለት ነው፣ እንዳይገጫጭና እርስ በርሱ እንትን እንዳይል። እንደዚህ አድርገን ያው አሁን እናሽጋቸዋለን ማለት ነው። እዚህ ጋር የኤሌክትሮኒክስ እቃዎች አሉ። ወደዚህ እዚህ ጋር የኤሌክትሮኒክስ እቃዎች አሉ። የጁስ መፍጫ እና የሽንኩርት መፍጫ አጠቃላይ ሁሉንም የያዘ ነው ማለት ነው። እዚህ ጋር የምትመለከቱት በጣም ትልቅ ነው። ያው ከፍቼ ማሳያችሁ እናንተ ደስተኛ እንድትሆኑ ብዬ ነው። ምናልባት ወይ የምትፈልጉ ነገር ከሆነ ለማመላከት ብዬ ነው። ይሄ የምትመለከቱት የሽንኩርት መፍጫ ነው። ይሄ የምትመለከቱት ደግሞ የጁስ መፍጫ ነው። የጁስ መፍጫ ያው ያስታውቃል፣ ጆክ ነገሩ ማለት ነው። ይሄ ደግሞ ያው የሌሎች የጁሶች መፍጫ ነው። ይሄ የጁስ መፍጫ ነው። የተለያየ ነገር የምታዘጋጁበት ነው። ይሄ ዋናው ነው። ይሄ የምትመለከቱት ዋናው ትልቁ ነው ማለት ነው። እነዚህን እየቀያየራችሁ እየገጠማችሁበት የምትፈጩበት ነው። አዎ የሚከፈተውና የሚዘጋው በዚህ በኩል ነው። ያው እዚህ ጋር ደግሞ ይሄ ራሱ ያው የምትፈጩበት ነው ማለት ነው። እዚህ ጋር እየነካችሁ የምትፈጩበት ነው። በኤሌክትሪክ ነው የሚሰራው። እንደገና አስገባዋለሁ። ቆይ አንዴ የገዛሁት ቢላል ኤሌክትሮኒክስ ጋር ነው ማለት ኤሌክትሮኒክስ ጋር ይሄንን አይታችሁታል ብዬ ተስፋ አደርጋለሁ። ያው ለሚያስተዋውቀው ነበረ የገዛሁት 2500 ብር ነው። እንግዲህ የገዛሁት 2500 ብር ነው። እነዚህ ሁሉ በአጠቃላይ አንድ ላይ ማለት ነው የተገዙት 2500 ብር ነው። ይህ ደግሞ የምትመለከቱት ቦይለር ወይም ደግሞ የውሃ ማሞቂያ ነው። የውሃ ማሞቂያው ደግሞ የተገዛው 600 ብር ነው ማለት ነው። የኢትዮጵያ 600 ብር ነው የተገዛው። እዚህ ጋር የምትመለከቱት ስቶቭ ነው። ባለ ሁለት ነው። የምግብ ማሞቂያ፣ የምግብ መስሪያ፣ የፈልጋችሁ ነገር የምትሰሩበት ስቶቭ ነው። በኤሌክትሪክ ነው የሚሰራው እና ዋጋው 900 ብር ነው እኔ የገዛሁት ማለት ነው። ቢላል ጋር ነው የገዛሁት 900 ብር ነው። እና እህታችን ገና ላቀች ምጣድና TV stand አላት። ያው TV stand ኡና ላቀች ምጣዱ እዚህ ድረስ አምጥቼ ለመቅረጽ ትንሽ ይከብደኛል። TV stand ኡም እዛው ቢላል ጋር እያለ በካርቶን ታሽጓል ማለት ነው። ላቀች ምጣድም እንደዛው ከቦታው ኢንሻአላህ ነገ እቃዎቿ ስንጭን አብረን እንጭንላታለን ማለት ነው ኢንሻአላህ። ያው ይሄ የመጀመሪያ ጊዜ አይደለም በነገራችን ላይ ከዚህ በፊትም እቃ ጭኛለሁ ወደ ቆሼ። ኢንሻአላህ በሰላም ይደርስላታል ማለት ነው።
ያው ሁለቱንም ካርቶን የአንድ እህታችን በእንደዚህ አይነት መልኩ አዘጋጅተን ጨርሰናል። አሁን በገመድ ስርስር አድርገን እናስቀምጣቸዋለን። ከዛ ነገ ከላቀች ምጣዷና ከ TV stand ዷ ጋር አንድ ላይ ኢንሻአላህ ወደ ቤተሰቦቿ ጋር እንልክላታለን ማለት ነው። እህታችን ስትመጣ እቃዋን ከፍታ እራሷ ቤት ቤት ቦታ ቦታ ታስይዛቸዋለች ማለት ነው። ኢንሻአላህ አሽገን ጨርሰናል ማለት ነው። ያው ነገ ኢንሻአላህ መጫን ብቻ ነው የሚጠበቅብን። አሁን እቃዎቹ ያው ለመደርደር ናቸው ነው ማለት ነው። ይሄ አዲስ አበባ ነው። የኢትዮጵያ እቃ በእንደዚህ አይነት መልኩ አዘጋጅተን ያው ጨርሰናል። ቆሼ እና አዲስ አበባ የሚጫን እቃ ነው። ያው የሳንኩራው ራሴ ይዤው ስለሚሄድ ችግር የለውም ማለት ነው። እነዚህ ግን ወደ ይሄም ነገ ይታሰራል ኢንሻአላህ ስንጭን ማለት ነው። እቃችን በእንደዚህ አይነት መልኩ አሽገን ጨርሰናል። አሁን ጉዞ ወደ ሳንኩራ እና የዛሬውን ቪዲዮ የተከታተላችሁት ይመስል ነበር። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት አሁንም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ላላ ብዬ ወዳችኋለሁ። አላህ በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም በሰላም በደስታ ፍቅር ለእናት ሀገራችን ኢትዮጵያ ያብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።